ዩቲዩበሮች የግድ ማወቅ ያለባችሁ ነገር፣ አብዛኛዎቻችሁ ደግሞ እንግዲህ monetize ለመሆን AdSense ለመሙላት የግድ ስለሚያስፈልጋችሁ ይህን ነገር ማወቅ ይጠበቅባችኋል ማለት ነው። ሰላም ሰላም፣ የተከበራችሁ የእናት ኮምፒውተር ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ እያልን ዛሬም በአዲስ ምርጥ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። ዩቲዩበሮች የግድ ማወቅ ያለባችሁ ነገር ጥያቄ ላይ እንግዲህ የጠየቃችሁኝ ነው። የጥያቄያችሁን መልስ ለመስጠት እንግዲህ በጣም ግድ ስለሆነብኝ ነው የመጣ ማለት ነው። ብዙም የዛሬ ቪዲዮአችን 2-3 ደቂቃ ነው የሚሆን፣ ያን ያክል አላስረዝምባችሁም ማለት ነው። የዛሬ ጥያቄያችሁ ምንድነው? Copyright file ካለብን እንዴት አድርገን ነው ማወቅ የምንችለው ብላችሁኛል ማለት ነው። አብዛኛዎቻችሁ ደግሞ እንግዲህ monetize ለመሆን AdSense ለመሙላት የግድ ስለሚያስፈልጋችሁ ይህን ነገር ማወቅ ይጠበቅባችኋል ማለት ነው። ስለዚህ ያንን ለማወቅ በጣም ቀላል ነው። YouTube Studio ያላችሁን በ YouTube Studio መጠቀም ትችላላችሁ። እንዲሁም ስልካችሁን Google Chrome ላይ አድርጋችሁ ሶስት dot ን ተጭናችሁ desktop site አድርጋችሁ መጠቀም ትችላላችሁ ማለት ነው። እኔ አሁን ለምሳሌ ላሳያችሁ፣ እዚሁ customize channel ለዋል ማለት ነው። ቀጥታ ወደ YouTube Studio ይወስደኛል ማለት ነው። YouTube Studio ከወሰደኝ በኋላ እንግዲህ በቀጥታ ይሄን ይመስላል ማለት ነው። ወደ dashboard ያስገባል። ከዛ በስተግራ በኩል ያለችውን content የምትለውን file click ታደርጋላችሁ ማለት ነው። Content የሚለውን click ካደረጋችሁ በኋላ ይኸው የሰራችሁት ቪዲዮ ሙሉ ቪዲዮ ይመጣላችኋል ማለት ነው። የሰራችሁት ቪዲዮ ከመጣላችሁ በኋላ ምንድን ታደርጋላችሁ? ይኸው ልክ እንደምታዩት ቪዲዮ ይላል፣ live ይላል፣ post ይላል ማለት ነው። ስለዚህ ቪዲዮ እስከሚለው ወደ ታች ወረድ ብላችሁ filter የምትል button አለች ማለት ነው። አሁን ወይም zoom ያረኩላችሁ ማለት ነው። Filter የምትለውን click ታደርጓታላችሁ ማለት ነው። Filter ን click ካደረጋችሁ በኋላ ምንድን ይላል ማለት ነው? Copyright claims የሚላለ ማለት ነው። Copyright claim የሚለውን click ታደርጉለታላችሁ ማለት ነው። Copyright claim የሚለውን click ካደረጋችሁ በኋላ የእናንተ ቪዲዮ copyright claim ካለባችሁ ከዚህ ጋር ያመጣላችኋል ማለት ነው። የኔ ነገር ግን የኔ no match videos ነው የሚል ማለት ነው። ምንም አይነት copyright የለብኝም ማለት ነው። Copyright ካለባችሁ ግን ከዚህ ጋር ያመጣላችኋል ማለት ነው። ስለዚህ copyright መኖሩና አለመኖሩን check የምታደርጉት ከዚህ ጋር ነው ማለት ነው። ስለዚህ copyright ካለባችሁ እዚህ ጋር ገብታችሁ ማጥፋት ትችላላችሁ ማለት ነው። በጣም ቀላል ነው። እጠር ምጥን ያለች ናት ማለት ነው። የዛሬዋ እንደ ግልጽ እንደሆነላችሁ ተስፋ በማድረግ ነው አሁን የተመለስኩላችሁ ማለት ነው። ያላችሁን ሀሳብ፣ አስተያየት፣ ጥያቄ comment ላይ ማስቀመጥ ትችላላችሁ ማለት ነው። በቀጣይ ምርጥ ቪዲዮ እስከምንገናኝ ድረስ ሀገራችንን ሰላም ያደርግልኛል። ቸር ሰንብቱ።